አብደላህም መዲና እንደደረሰ የመዲናን ሕዝብ በጩኸት ተጣራ። ሕዝቡም ጩኸት ሲሰማ ጊዜ ምን ተፈጠረ፣ ምን ጉድ መጣ ብሎ ግልብጥ ብሎ ከየቤቱና ከያለበት በመውጣት ጩኸቱን ወደ ሰማበት አቅጣጫ መጣ። የመዲናም ሕዝብ ግልብጥ ብሎ መምጣቱን ያየው አብደላህም ትልቅ የድል ዜና አለ፣ የምስራች የምስራች አላቸው። እነሱም ምንድነው ንገረን፣ ምስር ብላ ምንድነው ንገረን እያሉ ዜናውን ለመስማት በመጓጓት አፍጥጠው ማየት ጀመሩ። አብደላህ ቢን ረዋሕም እናንተ የመዲና ሰዎች በጣም ደስ ይበላችሁ፣ እረ በጣም ደስ ይበላችሁ። መልእክተኛው ሙሐመድ ከቁረይሽ ጋር በበድር ሸለቆ ትልቅ ፍልሚያ አድርጎ አሸነፈ። በፍልሚያውም እከሌ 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 እያለ ታዋቂ የሆኑትን የቁረይሽ ሰዎች ጠርቶ ከጨረሰ በኋላ እኒህ ሁሉ በጦርነቱ ተገደሉ፣ እነ እከሌ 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 ደግሞ ተማርከው እጅና እግራቸው ታስሮ እየመጡ ነው። አላህ ካለ ከጥቂት ጊዜ በኋላ መዲና ይደርሳሉ አላቸው። የመዲናም ሕፃናት በደስታ የአብደላህን ቃል ይዘው ፋሲቁ አቡ ጀህል ተገደለ፣ ፋሲቁ እከሌ ተገደለ፣ ኩፋሩ እከሌ ተገደለ እያሉ የሰሙትን ስሞች እየደጋገሙ በየሰፈሩ መዞር ጀመሩ። ዘይድ ቢን ሐሪሳም ከአብደላህ ትንሽ ዘግየት ብሎ የረሱሉን ሰለላሁ ዐለይሂ ወአሊህ ቁስዋ የምትባለውን ግመል እየጋለበ መዲና ደረሰ። እዛም እንደደረሰ በቀጥታ ወደ ረሱሉ መስጂድ ገባ። ሰውም እሱን ተከትሎ ወደ መስጂዱ በመግባት ዘይድ የሚለውን ለመስማት ጓጉቶ ዝም አለ። ዘይድም ስለ ጦርነቱ ሁኔታ ትንሽ ከተናገረና ስለ ድሉ ከተናገረ በኋላ በጦር ሜዳ የተገደሉትን የቁሬሽን ባላባትና ጀግኖቿን ኮራ ብሎ እጁን እያወራጨ መዘርዘር ጀመረ። ዑትባ፣ ሸይባ ቢን ረቢዓ፣ ኢብን አልሐጃጅ፣ አቡ ጃህል፣ አቡ በኽተር፣ ኡመያ ቢን ኸለፍ፣ ዘምዓ ቢን አስወድ እና እከሌ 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 እያለ ዘርዝሮ ከጨረሰ በኋላ እኒህ ሁሉም በበድር ሸለቆ ገለን ቀብረናቸዋል። ሱሄል ቢን አምር፣ እከሌ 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 ደግሞ ተማርከው በእግር ብረት ታስረው እየመጡ ነው አለ። ይህን የድል ብስራት ዜና ሲያዳምጡ ከነበሩት ሙናፊቆች መካከል አንዱ ብድግ ብሎ እንዲህ አለ። ዘይድ ቢን ሐሪሳ ምን እንደሚል እንኳን አያውቅም። እውነቴን ነው የምላችሁ፣ እንዲህ አቅሉን አሳጥቶ የሚያስለፈልፈው ጭንቀቱ ነው። ሙሐመድም ይሁን ጓደኞቹ ጨርሰው ተገለዋል። የቀሩትም ደግሞ ላይሰባሰቡ ተበትነው ጠፍተዋል። ለዚህ ማረጋገጫ ከፈለጋችሁ ደግሞ ይህቺ ግመል የሙሐመድ መሆኗን ጠንቅቀን ሁላችንም እናውቃለን። ሙሐመድ ባይገደል ኑሮ ዘይድ እየጋለባት ባልመጣ ነበር። ሌላኛው ሙናፊቅ ሶሃባ የጓደኛውን ቃል ቀበል አድርጎ ወይ ጉድ፣ ጓደኛችሁ ተገደለ ማለት ነው፣ ረሱሉን መሆኑ ነው። ይዟቸው የወጣውንም እነዛን ምስኪኖች ሰሃቦችን መሆኑ ነው። በዛ በረሃ ደማቸውን ደመከልብ አደረገው ማለት ነው፣ ያለ ቀባሪ አስቀራቸው ብሎ አሽሟጠጠ። ዘይድም የሙናፊቆቹ ወሬ በጣም ስላናደደው ወደ አንዱ የመስጂድ corner ሄዶ ተቀመጠ። ኡሳማ ልጁም ወደ አባቱ በመሄድ አባቴ ሆይ እውን የተናገርከው ሁሉ ልክ ነው ሲል ጠየቀው። ዘይድም አዎ ልጄ፣ ትንሽ ብቻ ታገስ፣ ያልኩትን ሁሉ በዐይንህ በብረቱ ታየዋለህ አለው። ከዓብ ቢን አሽረፍ የተባለው በመዲና ይኖር የነበረ ይሁዲም ይህን ሙሐመድ ያገኘውን የድል ዜና ሲሰማ አምኖ መቀበል አቅቶት በንዴትና በብስጭት በየአካባቢው እየዞረ ስለ ጉዳዩ ከጠየቀና አንዳንድ ነጥቦችን ካረጋገጠ በኋላ እንዲህ አለ። ይህ የሰማሁት ዜና እውነት ከሆነ እነዛ ታላላቅና የተከበሩ የቁረይሽ ሰዎች መገደላቸው እውን ከሆነና ተማረኩ ያላችኋቸው ሰዎች እውነት ተማርከው ከሆነ ሙሐመድ የማይቻል የሆነን ነገር እንደሚችል አረጋግጣለሁ አለ። እነዛም ሲያሾፉ የነበሩ ሙናፊቅ ሶሃቦች ሳይበተኑ፣ ይህም ሲዘባበት የነበረ አይሁድ ንዴቱ ሳይበርድ ምርጡ የአላህ ባሪያ ሙሐመድና ሶሃቦቹ ምርኮኞቹን እግርና እጃቸውን አንድ ላይ አስረውና አንዱን ምርኮኛ ከአንዱ ጋር አስተሳስረው እየጎተቱ ይዘዋቸው መጡ። ይህንን ትንግርት በዐይኑ ያየው አይሁድም እንዲህ አለ፣ ዛሬ ገና መሬት የሰው አንኳር የሆኑ ሰዎችን በላች በማለት ሙሐመድና ምርኮኞቹን በግርምት መመልከት ጀመረ። ሙእሚን የሆነው የመዲና ህብረተሰብም ረሱሉንና ሰለላሁ ዐለይሂ ወአሊህ ሰሃቦቻቸውን ሲመለከት ጊዜ በደስታ ልባቸው አብጦ ልትፈነዳ ደረሰች። የአላህንም መልእክተኛ እንኳን ደስ ያለዎት እያሉ ሴቱ በእልልታው ወንዱ በፈገግታው ልባዊ ደስታውን እየገለጸ መቀበሉን ተያያዘው። በተቃራኒው አይሁዶች፣ ሙናፊቆችና ሙሽሪኮች እንዲሁ ልባቸው በንዴት በምቀኝነትና በተለያዩ ነገሮች አብጣ ልትፈነዳ ደረሰች። የአላህ መልእክተኛም መዲና ደርሰውና ትንሽ ከተረጋጉ በኋላ በበድር ጦርነት የተገኘውን የምርኮ ንብረት ለሰሃቦች ሊያከፋፍሉ ተነሱ። ምርኮም ሁሉ ወደ እሳቸው እንዲቀርብ ካደረጉ በኋላ አላህ እንዳዘዛቸው ምርኮውን ማከፋፈል ጀመሩ። መልእክተኛውም ምርኮውን ማከፋፈል በጀመሩ ጊዜ በርካታ ሰሃቦች group group ሰርተው የአላህ መልእክተኛ ምርኮውን በሚያከፋፍሉ ጊዜ እንዴ ይህንንማ እኛንን መውሰድ ያለብን፣ ይህንንማ እኛንን መውሰድ ያለብን፣ እነሱ መውሰድ የለባቸውም እያሉ ከፍተኛ የሆነ ኺላፍ ውስጥ ገቡ ከአላህ መልእክተኛ ጋር። በቃ ሁሉም ጀማዓ ራሱን ዋና ተዋናኝ አድርጎ ማየት ጀመረ። አንዳንዶቹም ያለ መልእክተኛው ፍቃድ ምርኮዎችን አንስተው ወሰዱ። በእርግጥ ለዚህ ጭቅጭቅ ዋና ምክንያት የነበረው ጥቂት የማይባሉ ሰሃቦች ፍልሚያው በተጀመረ ጊዜ ወደ ጦር ሜዳው ገብቶ ከመዋጋት ይልቅ ከጦር ሜዳው ራቅ ብለው በመቆም ሌላው ሲዋጋ እነሱ ተመልካች ሆነው ነበር። ይህም ሁኔታ በግልጽ ታይቶ ነበር። የእነዚህንም ሰሃቦች አስነዋሪ ሥራ መልእክተኛውም ይሁኑ ሜዳው ላይ ወርደው ሲፋለሙ የነበሩ ሰሃቦች ሁሉ አስተውለው አይተው ነበር። ለዚህም ነበር እኒህ በሞራልና በወኔ ሲዋጉ የነበሩት ሰሃቦች እነዛ እኛ ስንዋጋ እንደ ፊልም ሲመለከቱን የነበሩ ሰዎች እንዴት ከኛ እኩል ለመካፈል የፊታችን ቀረቡ ብለው መቆጣታቸውና አብላጫው ድርሻ የእኛ ነው ማለታቸው። ሰዓድ ቢን አቢ ወቃስ የተባለውም ሰሃቢ ወደ ረሱል ሰለላሁ ዐለይሂ ወአሊህ ቀርቦ አንቱ የአላህ መልእክተኛ ሆይ፣ እንዴት ፈረሰኛ ከእግረኛ ጋር እኩል ይካፈላል? ይህ ፈጽሞ መሆን የለበትም አላቸው። ይህ ሰሃቦች መልእክተኛው ፊት ቀርበው የፈጠሩት ግርግርና ረብሻ ፈጽሞ ስህተት ነበር ጎበዝ። ይህንንም ጉዳይ አስመልክቶ ጌታችን አላህ በሱረቱል አንፋል ቁጥር 1 ላይ እንዲህ ሲል አውርዶት እናገኛለን። ቢስሚላህ ራሕማን ራሒም የስአሉነከ ዐኒል አንፋል ቁል ልአንፋሉ ሊላሂ ወረሱል ፈተቁላህ ወአስሊሑ ዛተ በይኒኩም ወአጢዑ ላህ ወረሱለህ ኢን ኩንቱም ሙእሚኒን። በአላህ ስም እጅግ በጣም ሩኅሩህ በጣም አዛኝ በሆነው ከጦር ምርኮ ገንዘቦች ይጠይቁሃል። የምርኮ ገንዘቦች የአላህና የመልእክተኛው ናቸው። ስለዚህ አላህን ፍሩ፣ በመካከላችሁ ያለችውንም ሁኔታ አሳምሩ። አማኞችም እንደሆናችሁ አላህና መልእክተኛውን ታዘዙ በላቸው አለ ጌታችን አላህ። ረሱሉም እንዴት ፈረሰኛ ከእግረኛ እኩል ይካፈላል ትላለህ ያለውን ሰዓድ ቢን አቢ ወቃስን ጠንከር ያለ ቁጣ ቀመስ የማስጠንቀቂያ ቃላት ወረወሩበት። ሰሃቦችም ይህ ለእኛ ይገባል፣ እኛንን የአንበሳውን ሚና ይዘን የነበር ነው፣ በማለት ያለ ረሱሉ ፍቃድ የወሰዱትን የምርኮ ንብረት መለሱ። ፈጣሪያችን አላህም የምርኮ ንብረት እንዴትና ለማን መሆን እንዳለበትና መከፋፈል እንዳለበት እንዲህ ሲል በሱረቱል አንፋል ቁጥር 41 ላይ አውርዶ እናገኛለን። واعلموا أنما غنمتم من شيء فأن لله خمسه وللرسول ولذي القربى واليتامى والمساكين وابن السبيل إن كنتم آمنتم بالله وما أنزلنا على عبدنا يوم الفرقان يوم التقى الجمعان والله على كل شيء قدير። ከማንኛውም ነገር በጦርነት ከከሃዲዎች የምታገኙት ምርኮ አንድ አምስተኛው ለአላህና ለመልእክተኛው ወይንም ለሙሐመድ፣ የዝምድና ባለቤቶች፣ ለየቲሞችም፣ ለሚስኪኖችም፣ ለመንገደኛም የተገባ መሆኑን ወቁ። በአላህና በዚያም እውነትና ውሸት በተለየበት ቀን፣ ሁለቱ ጭፍሮች በተገናኙበት ወይንም በበድር ቀን በባሪያችን ላይ ባወረድነው የምታምኑ እንደሆናችሁ ይህንን እወቁ። አላህም በነገሩ ሁሉ ላይ ቻይ ነው አለ። ረሱሉም ሰለላሁ ዐለይሂ ወአሊህ ከዚህ ከበድር ጦርነት ምርኮ ላይ ለሳቸውና ለቤተሰቦቻቸው የሚገባቸውን እንኳ ሳያነሱና ለግላቸው ሳይወስዱ ሁሉንም ምርኮ ለሶሃቦች አከፋፈሏቸው። በዚህ በበድር ጦርነት የሶሃቦችን በአጠቃላይ ሚዛን የሚደፋ ተጋድሎ የነበረውና የአንበሳውን ድርሻ ይዞ ሲፋለም የነበረው የቁረይሽ ሟቾችን ግማሽ የሚሆነውን ቁጥር የገደለው ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከበድር ጦርነት ምርኮ ምንም ነገር ረሱሉ ሳይሰጡት ቀረ። እሱም ሳይጠይቅ ጭራሹኑ ይህን ጉዳይ ረስቶ ወደ ሌላ ጉዳይ ገባ። ዓሊ ቢን አቢ ጣሊብም ምርኮውን ሁሉ መልእክተኛው ለሶሃቦቻቸው በማከፋፈላቸው ደስተኛ መሆኑን ለመልእክተኛው ገለጸ። ይህም የዓልይ ውሳኔ በሶሃቦች መካከል በዚህ በምርኮ ጉዳይ ፊትና ለመፍጠር ያልሆነ ወሬ ሲረጩ የነበሩትን ሙናፊቅ ሶሃቦች አንገት አስደፋ። በነገራችን ላይ በድር የሚባለው ሸለቆ ከመዲና 6 ማይል ወይንም 12 ኪሎ ሜትር ርቆ የሚገኝ ቦታ ነው። እኔ በጣም የሚገርመኝ 36 ኩፋር ብቻውን የገደለው ጀግናው ዓሊ ቁጭ ብሎ እነ እከሌ ዳር ይዘው ሲቆሙ እኛ መሃል ገብተን ተሯሩጠናል በማለት ብቻ ይህ ምርኮ ለእኛ ይገባናል፣ ይህ ምርኮ ለነዛ አይገባም ማለት ተገቢ ነው ትላላችሁ ጎበዝ? የአገሬ ሰው ሲተርት ምን ይላል? የምጣዱ እያለ የእንቅቡ ተንጣጣ ይላል። የአላህ መልእክተኛም ከምርኮ ክፍፍሉ በኋላ ምርኮኞችን አንድ በአንድ ሲጎበኙ ምርኮኞቹ ውስጥ ዑቅባ ቢን አቢ ሙዒጥን አዩት። ዑቅባ ማለት ደግሞ ረሱሉ ሰለላሁ ዐለይሂ ወአሊህ መካ በነበሩ ጊዜ እሳቸውና ሙስሊሞችን ክፉኛ አዛ ሲያደርግ ሲያሰቃይ የነበረ ሰው ነው። መልእክተኛውም መካ እንደነበሩ እንዲህ ሲሉ ዝተውበት ነበር። በጌታዬ ይሁንብኝ ከመካ ውጭ ያገኘሁህ ጊዜ እገልሃለሁ፣ አልምርህም። ረሱሉም ዑቅባን ከምርኮኞቹ መሃል ሲያገኙት በጣም ደስ አላቸው። ረሱሉም ዓሊ ቢን አቢ ጣሊብን ጠርተው እንዲገለው አዘዙት። ዓሊ ቢን አቢ ጣሊብም ዑቅባን ወደ ጓሮ ወስደው በበድር ጉድጓድ ከተወረወሩት ጓደኞቹ ነፍስ ጋር ነፍሱን ቀላቀሏት፣ ገደሉት። የአላህ መልእክተኛም ምርኮኞቹን ሁሉ ጎብኝተው ከጨረሱ በኋላ ምርኮኞቹን እንዳለ ለመግደል ፈለጉ። ረሱሉም በዚህ ዙሪያ እያሰቡ ባሉበት ሁኔታ ከምርኮኞቹ መካከል ከፊሎቹ እንዲህ አሉ፣ እናንተ ሰዎች የእኛ መጨረሻ ምንድን ነው? እንደ ጓደኛችን ልንገደል ነው ወይንስ? አሉ በፍርሃት ተውጠው። አንደኛው ምርኮኛም ብድግ ብሎ ለጓደኞቹ እንዲህ አለ፣ መቼም ሙሐመድ ከጥንትም ስናውቀው አዛኝ ቸርና ጥሩ ሰው ነው። ስለዚህ ለምን ሽማግሌ አንልክበትም? ሌላኛው ምርኮኛ እውነትህን ነው፣ ጥሩ ሐሳብ ነው፣ ታዲያ ማንን ለሽምግልና ብንልክ ጥሩ ነው ትላለህ? አለ። ይኸው ምርኮኛም ለምን አቡበከርን ለሽምግልና አንልካቸውም ሲል ሐሳብ አቀረበ። ሁሉም ምርኮኞች በምርጫው ተስማሙ። አቡበከርንም አስጠርተው እንዲህ አሏቸው፣ በላትና በዑዛ እንምላለን፣ ካሁን በኋላ ደግመን ወደ እናንተ ክፉ ላናስብ፣ ወደ እናንተም ላንዘምት፣ ወደ እናንተ የሚዘምት እንኳን ቢኖር ላንተባበር ቃል እንገባለን። ሙሐመድ የዛሬን ብቻ ይቅርታ አድርጎ እንዲለቀን አሸማግለን አሉት። አቡበከርም ረዲየላሁ አንሁ ወደ ረሱሉ በመሄድ ምርከኞቹ ያሉትን ቃል በቃል ነግረው ካበቁ በኋላ ሽምግልናቸውን እንዲህ ሲሉ አቀረቡ። አንቱ የአላህ መልእክተኛ ሆይ፣ ለዛሬ ብቻ ይቅርታ አድርጉላቸውና እንልቀቃቸው። ደግመው መጥተው ካገኘናቸው ግን ፈጽሞ አንምራቸውም፣ እንገላቸዋለን አሉ። ረሱሉ ግን ምንም አይነት መልስ ለአቡበከር ሳይሰጡ አቀርቅረው ዝም ብለው ቀሩ። አቡበከርም ወደ ምርኮኞቹ ሄደው ያለውን ነገር አስረዷቸው። ምርኮኞቹም የአቡበከርን መልስ ሲሰሙ ይበልጥ ፍርሃታቸው ጨመረ። የመገደላቸው ነገር እውን ሆኖ ታያቸው። እናም አቡበከርን እንቅ አድርገው ይዘው እባክህ ይሄ ሰው ሐሳቡን እንዲቀይር አሸማግለን አሉ። ይገደሉ የሚባል ውሳኔ የመጣባቸው ይመስል። አቡበከርም ዳግመኛ ለሁለተኛ ጊዜ ወደ ረሱሉ በመሄድ ሽምግልናውን አቀረበ። ረሱሉም ሰለላሁ ዐለይሂ ወአሊህ ምንም አይነት መልስ ሳይሰጡት አቀርቅረው ቀሩ። ምርጡም የአላህ ወዳጅ የአንቢያዎቹ መደምደሚያ የአቡበከርን ሽምግልና መቀበል ያልቻሉበትን ወይንም ለመቀበል ያልፈለጉበት በርካታ ምክንያቶች ነበራቸው። ከነዚህም ምክንያቶች ጥቂቶቹን እነሆ ልል ወደድኩ። እነዚህ ምርኮኞች የቁረይሽ ማለቴ ነው፣ በአጠቃላይ ማለት ይቻላል በጣት ከሚቆጠሩት ውጭ ያሉት መልእክተኛው መካ እንደነበሩ ጠንቅቀው ያውቋቸዋል። ለረሱሉ ምንም አይነት ኸይር አልነበራቸውም። እንደገናም በዚህ በበድር ጦርነት የአብዛኞቹ ቤተሰቦች ተገለዋል። አንዳንዶቹ ምርኮኞች ጭራሹኑ የጎሳ መሪዎች ናቸው። እናም ዛሬ እነዚህን ምርኮኞች መፍታት ማለት ነገ ቁረይሽ ለቂም በቀል ለምታደርገው ጦርነት ሌላ ወታደር ማበርከት መሆኑን ጠንቅቀው ያውቃሉ። ረሱል ሰለላሁ ዐለይሂ ወአሊህ እኒህን ምርኮኞች ለመግደል የፈለጉት ለበርካታ ምክንያቶች ነበር። አንደኛውና ዋነኛው ምክንያት ምርኮኞቹ ተለቀው ቢሄዱ ተመልሰው መምጣታቸው አይቀርም። ያ ማለት ደግሞ ነገ ከቁረይሽ ጋር ለሚደረገው ጦርነት በቂም በቀል የሚዋጋ ኃይል ለጠላት ማበርከት ማለት ነው። ሁለተኛው ምክንያት ማንኛውም ሙሽሪክ የእነዚህን ምርኮኞች መገደል ሲሰማ እኔም ሄጄ ለመዋጋት ብሞክር እጣ ፈንታዬ እንደነዚህ ምርኮኞች ነው ብሎ እንዲያስብ ለማድረግ ነው። ሶስተኛው ምክንያት አንሷሮች ሙሐመድ ሙሉ ጉዳዩ ከኢስላም ጋር እንጂ ከቤተሰቡ ወይንም ከቁረይሾች ከዘመዶቹ ጋር እንዳልሆነ ለማሳየት ነበር። አራተኛው ምክንያት ረሱሉ ወንድምነታቸው ወይንም ወገንተኝነታቸው ከሙስሊሞች ጋር እንጂ ከሙሽሪክ ዘመዶቻቸው ጋር እንዳልሆነ ለአንሷሮች ለማሳየትና ለተለያዩ ምክንያቶች ሲሉ ምርኮኞቹን ለመግደል ፈልገው ነበር። አንደኛው ሰሃባም ወደ ረሱሉ በመቅረብ እንዲህ ሲል ሐሳቡን አቀረበ። አንቱ የአላህ መልእክተኛ ሆይ፣ እንደምታውቁት እነዚህ ሰዎች ቤተሰቦቻችሁ ናቸው። እኒህ ሰዎችን በመግደላችን አንተም ሁን እኛ ምንም የምንጠቀመው ነገር የለም። ባይሆን ገንዘብ እየተቀበልን እንልቀቃቸው። ለመግደሉ በበድር ሜዳ የገደልናቸው 70 ሰዎች በቂያችን ናቸው። እኒህን ሰዎች ስጠንና ገንዘብ እየተቀበልን እንልቀቃቸው አለ። ይህንንም ጥያቄ ያቀረበው ምርኮኞቹን ከማረኩት አንሷሮች መካከል አንዱ እንደሆነ ይነገራል። ረሱሉም የአንሷሮችን ፍላጎትና ጉጉት አይተው ውስጣቸው ቅር እያለውና በእነዚህ ምርኮኞች ምክንያት ነገ ምን አይነት ዋጋ ሊከፍሉ እንደሚችሉ እያወቁት የሰሃቦቻቸውን ሐሳብ ሊያውም የአንሷሮችን መቀበል ፈለጉ። ፈጣሪያችን አላህም ይህን ሁኔታ አስመልክቶ እንዲህ ሲል የቁርአን አንቀጽ በሱረቱል አንፋል ቁጥር 67 ላይ አወረደ።